ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። መልካም እባላለሁ። እንግዲህ ዛሬ በቪዲዮ ተከስቻለሁ ማለት ነው። እንግዲህ ያው የመጀመሪያዬ ነው። በእርግጥ በዚህ በፊት በ live መጥቻለሁ አንዴ ሁለቴ፣ በቪዲዮ ግን የመጀመሪያዬ ነው ማለት ነው። እና ጓደኞቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ የመጣሁት አንደኛ ራሴ ለማስተዋወቅ ነው። ሁለተኛ ደግሞ ባለፈው ስለ ዶሮ እርባታ ቪዲዮ አንድ ሁለት ለቅቄ ነበር እና በዛ ላይ በብዙ comment አይቻለሁ። በእናትሽ ማሽኑን አሳየኝ ምናምን እያላችሁ፣ የሚገርማችሁ እኔ ዝም ብዬ ነበር የ post ኩት። ማለት በአካል የሚሰጡኝ ጓደኞች አሉ። መዳሞቻቸው ጋር ሲመጡ እኔ ስሰራ የሚሰጡኝ comment እና እናንተም የሰጣችሁኝ comment የተለየ ስለሆነብኝ በጣም ነበረ ደስ ያለኝ። በብዛት ግን አሳየኝ የሚል ነበረ። በጣም የሚያበረታታ comment ስለነበረ ሁላችሁም አመሰግናለሁ። ያንን ማሽን አሳያችኋለሁ ማለት ነው ዛሬ በዚህ ቪዲዮ። ሁለተኛ ደግሞ ያው ራሴም በዚሁ ላስተዋውቃችሁ ብዬ ነው። እና ጓደኞቼ ያው የመጀመሪያ ስለሆነ ትንሽ ልፈራ እችላለሁ፣ ይቅርታ አድርጉልኝ። እንግዲህ ያው እንለማመዳለን ከጊዜ በኋላ። እና አሁን ወደ ካርቶን ላስገባው ስለሆነ ረስቼው ነበር ሳላሳያችሁ ብዬ ቃል ስለገባሁላችሁ እናሳያችኋለሁ ማለት ነው። አሁን ከእግዚአብሔር ጋር ያው ትንሽ አንድ 10 ቀን ይቀረኛል እናት ሀገር ኢትዮጵያ ልገባ፣ በጣም ደስተኛ ነኝ። ያው አባያችንም ግድብ እግዚአብሔር ይመስገን። አላቅም፣ ሁላችሁም ኢትዮጵያ የሚወድ ሰው መቼም ደስ ያላለው ሰው የለም። እና በዚህኛው ደግሞ ዶሮ እርባታ እንትን ስናረባ ማሽኑ ከገዛችሁት 24 hour እንትን መጥፋት የለበትም መብራት ማለት ነው። ለዛ ደግሞ ያው መብራታችንን እግዚአብሔር ይመስገን ያው አባያችን ሞልቶልናል ማለት ነው። እና ስለዚህ አንቸገርም። ያው ይጠፋል ብለን ካሰብን ምናልባት ይበላሻል። አንዴ ከጠፋ መብራት ስለሚበላሽ እናንተ ready መሆን አለባችሁ። Ready የምትሆኑት በምንድን ነው? አንደኛ ጄኔሬተር በመግዛት፣ ሁለተኛ ደግሞ በሶላር እንትን ይላል። መቼም የተወሰነ ቢጠፋ ነው፣ መጥፋት የለበትም። ያው እዚህ ምንም መብራት ስለማይጠፋ አልተበላሸብንም በማብራት ምክንያት ማለት ነው። እና ጓደኞቼ ያው ማሽኑን ስታዩት ግን በጣም ትልቅ አድርጋችሁ እንዳስሉ አደራ። ትንሽ ነው በጣም፣ የመጨረሻ በጣም ትንሽ ነው። እና አላቅም እንዴት ስታዩት እንዴ ይሄ ነው እንዴ ምናምን ትሉኝ ይሆናል። ግን ስራው ግን በጣም ትልቅ ነው። ምክንያቱም እኔ የቤቷ ልጅ ጋር ስንሰራ ንቄው ነበር። አሁን በዚህ ዶሮ ነው እንዴ? ለምን ያን ስራ ስለሌለን አንዳንዴ እሷ ያው የመዳም ልጆች ደግሞ ታውቃላችሁ ቀበጦች ስለሆኑ ገዛችው ኦንላይን የገዛ ነው። ዱባይ ያላችሁ ዱባይ ሞል ሄዳችሁ መግዛት ትችላላችሁ ማለት ነው። ዱባይ ሞል ነው የተገዛው። Sale ወጥቶ ነው፣ 500 ድራም ነበር እና ብዛ ሴት 400 ምናምን ነው የገዛችው። አሁን ደግሞ ወይም ሊጨምርም ሊቀንስም ይችላል። ይዛችሁ መሄድ ትችላላችሁ። እና ጓደኞቼ ማሽኑንም አሁን ከፍተን አብረን እናያለን። በመጀመሪያ ግን ይሄ ወጥቼ ራሴን ላስተዋውቅ ብዬ ነው የመጣሁት። ከአሁን በኋላም ያው በቪዲዮ እየመጣው ወደ ሀገሬ ስለምገባ የምሰራው ስራ ወደ እናንተ አቀርባለሁ። መቼም ሀበሻ አብረን እንብላ እንጂ አብረን እንስራ የሚል የለም። ምክንያቱም ስራ የሚያሳያችሁ አቅጣጫ ካሳያችሁ እናንተም ስደትን እንትን ብላችሁ ወደ ሀገራችሁ ሂዳችሁ መስራት ትችላላችሁ ማለት ነው። እንግዲህ ሀገራችን እግዚአብሔር ሰላም ያርግልን። ሰላም ካለ ሁሉ ነገር አለ። ያው ሰላም እንዲመጣልን እግዚአብሔርም ወደ እናቱ ሀገራችን ሰላም እንድታደርግልን እሷን መለመን ነው እና ይህ ነው እላችኋለሁ። ማሽኑ ግን የሚይዘው እንቁላል እንደነገርኳችሁ 60 ነው። ያው የብዙ ሌላ ሀገሮችም ምንድን ነው የወፍ ምናምንም እንትን እንቁላል አለው 60፣ አሳያቸዋለሁ እሱ ማለት ነው። ስለዚህ እንቁላሉ ሲገባ ምን እንደሚያስፈልግ፣ ማሽኑ ላይ ምን ምን እንደሚያስፈልጉ ሁሉ አብሬ ያሳያችኋለሁ። በእርግጥ በዚህ ቪዲዮ ሊበዛብኝ ይችላል። እንትን Comment ኣችሁ ከወደድኩት፣ አሪፍ ከሆነ፣ አስተያየታችሁ አሪፍ ከሆነ መልሼ ይዤ እመጣለሁ። አገር ቤትም ደግሞ እያረባሁኝ አሳያችኋለሁ። ስራ የማትንቁ ብቻ፣ የማትሳደቡ፣ ስራ የምትወዱ ብቻ ማለት ነው ማሳያ ይዤ መምጣት የምፈልገው። Comment ኣችሁ አሪፍ ከሆነ ይዤ እመጣለሁኝ። በእርግጥ ከዚህ በፊት የሰጣችኝ comment በጣም ደስ የሚል ነበረ። በጣም ነው ደስ ያለኝ እውነት በጣም። መዳም ጋር ሲመጡ እኔ አንዳንዴ ያው ስራዬ እንግዳ ማስተናገድ ነው እና አንዳንዴ አርብ አርብ ምናምን ወይም ደግሞ ቅዳሜ ምናምን እንግዲህ ሰው ይበዛል እና ከመዳሞቻቸው ጋር ሲመጡ እንትን ይላሉ ዶሮዎቹ ማለት ነው። በጣም ይጮሃሉ። ሲጮሁ ሂጄ እና ውሃ ምናምን ሰጥቼ ስመጣ እንዲ አንቺ ምንድን ነው የምትሰሪው ምናምን ብሎ አሳያቸዋለሁኝ። እንዲ አንቺ መዳም ቤት ሆነሽ ይሄን ትሰሪያለሽ እንዴ ምናምን። እኔ ግን በፍቅር ነው የምሰራው፣ ምክንያቱም በጣም ጥቅሙ የሌለ ነው ማለት አንደኛ በዶሮ መጠቀም ትችላላችሁ፣ ሁለተኛ ደግሞ በእንቁላል መጠቀም ትችላላችሁ ማለት ነው። እና ጓደኞቼ እንግዲህ ይሄን ያክል ካወራሁኝ ይበቃኛል። ወደ ማሽኑ አሳያችኋለሁ። በቪዲዮ ግን አይበቃኝም፣ ይሄ ለማሳየት ስለማይበቃኝ እንዳልኳችሁ comment ኣችሁ አይቼ እመለሳለሁ ማለት ነው። በሌላ ቪዲዮ ደግሞ አሳያችኋለሁ። ካርቶኑንም መጀመሪያ ካርቶኑ ምን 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 እንደሆነ ካሳያችሁና ከዛ ፈትቼው ማሽኑን እንቁላል አስገብቼ ምን እንዴት እንደሆነ እናያለን ማለት ነው። በዚህ ቪዲዮ እንግዲህ ያው ፍርሃት እንዲኖርብኝ ይችላል የመጀመሪያ ስለሆነ ይቅርታ አድርጉልኝ። በጣም ፈጥኜ ማውርቼ ከሆነ አላቅም፣ ብቻ ትንሽ ፈርቻለሁ። ካሁን በኋላ ግን ከእግዚአብሔር ጋር አገሬ ሄጄ ማለት ነው፣ እውነት ነው የምላችሁ፣ የሚሰራው ስራ እኔ የምሰራው ስራ ሁሉ አቀርብላችኋለሁ። ለምን የእያንዳንዳችን ችግር አገር ቤት ገብቼ ምን እንስራ ነው። ስለዚህ እኔ ደግሞ ከዚህ ስለሚሄድ በነገራችን ላይ በዚህ ዶሮ እንቁላል ነው ማለት በዚህ ስራ ለምን እኔ አገሬ ሰርቼ አገሬ ሄጄ ለምን አልሰራም እዚህ እንትን ከምል። በእርግጥ ስራ አይበዛብኝም፣ እግዚአብሔር ይመስገን። ጥሩ ደሞዝ ይከፈለኛል። ልጅ የለብኝም፣ ምግብ አልሰራም። በጣም ማለት አንዳንዴ በተመቻቸልን ቦታ ቁጭ ስንል ሳናስበው በቃ እድሜያችን ሊሄድ ይችላል፣ በቃ ብዙ ነገር። ስለዚህ እኛ ደግሞ ለምን ብለን በተመቻቸልን ቦታ ጥለን የራሳችን የሆነ ነገር መፍጠር ይኖርብናል። እና አሁን እኔ ይሄ እንቁላሉ ስላሳያች ስላየሁኝ በእንቁላል ጥቅም አለው። ከፈለጋችሁ ዶሮ ማርባት አልፈልግም ብላችሁ እናንተ ፈልፍላችሁት ማለት ነው ለነጋዴ ማስረከብ ትችላላችሁ ማለት ነው። መቼም በ21 ቀን ስለሚፈለፈል የነጋዴ ደግሞ ማስረከብ ትችላላችሁ ማለት ነው። እናንተ ብዙም እንትን ሳይል በተለይ ደግሞ ክፍለ ሀገር ያላችሁ ልጆች ይህ ማሽን በእርግጠኝነት ይዛችሁ እንደምትሄዱ እርግጠኛ ነኝ ማለት ነው። እና ማሽን ገዝታችሁ ሂዱ። በተለይ 6 ዓመት፣ 4፣ 5 ዓመት የሰራችሁ እንትን የለውም ማለት ቀረጥ ሳይኖረው ኤምባሲ ሂዳችሁ ቀረጥ ሳይኖረው ማስገባት ትችላላችሁ ማለት ነው። እቃችሁ አጽፋችሁ እኔ ሁሉንም አሳያችኋለሁ። ሲሄድ 10 ቀን ነው የቀረኝ። በጸሎታችሁ አስቡኝ። ወዳችኋለሁ። እግዚአብሔር ይስጥልኝ። ያው እንግዲህ ካሁን በኋላም ወደ ሀገሬ ስገባ ብዙ ነገር አሳያችኋለሁ። ከእግዚአብሔር ጋር እወዳችኋለሁ። Bye bye። ሰላም ሁኑልኝ። ሰላም ሰላም ጓደኞቼ፣ እንግዲህ ማሽኑ እንደምታዩት ነው። ከላይ ያው እዚህ ጋር ስንት እንደሚይዝ ማየት ትችላላችሁ። አያችሁት? የዶሮ ከሆነ 60፣ እንደገና ደግሞ እያለ እያለ ይቀጥላል። እንቁላሉ ትልቅ ሲሆን ማለት ነው። ማሽኑን ደግሞ እዩት። ቤታችሁ ራሱ ማርባት ነው ማለት ቤት እንትን ለግሉ ቤት ያስፈልገኛል ብላችሁ አታስቡ። ቤት ቦታ አይጨርስ ምን አይል፣ ግን ስራው ግን የመጨረሻ በጣም ትልቅ ነው። እውነት እኔ በጣም ንቄው ነበረ በጣም ማለት ነው። እና ስሙን እዩት፣ አያችሁ ስሙ። ስለዚህ ዱባይ ሞል ዱባይ ያላችሁ በተለይ፣ ሌላ ቦታ ያላችሁን አላቅም። እንግዲህ አሁን ዱባይ ስለሆንኩኝ እዚህ ነው የማውቀው እና በብዛት ግን በዶሮ እርባታ ሳይሆን እንትን የምትሉት ማለት ነው በእንትን ነው በእንቁላል፣ oh my God፣ በ60 ማለት እንዴት ነው ማለት እኛውን በ6 ወር ብቻ ነው የማውቃቸው ዶሮዎች። የሞቱትም አሉ። አንዳንዴ ማሽን ሲወጡ እንትን ይላሉ። ሙቀት በደንብ ያልተቀበሉት ደግሞ ሊሞቱ ይችላሉ። ወይም ደግሞ እንቁላል ስታስገቡ ደግሞ እንቁላል መታጠብ የለበትም።
እና ደግሞ በእንቁላል በጣም ነው እንትን የምትሉ። በ6 ወር አስቡት፣ በዚህ ማሽን 800 እንትን ነው እየተፈለፈለው በዚህ ማሽን ብቻ ማለት ነው በ6 ወር። ከዛ በኋላ ደግሞ ዶሮቹም እንቁላል ሲወልዱ ደግሞ እርስ በራሳቸው ይራባሉ ማለት ነው። እነሱም ሲወልዱ ያው አቅፈው፣ እነሱ ሲያቅፉ ደግሞ ዶሮች እናት ሲያቅፉ ደግሞ 15 እንቁላል ነው ዶሮዎቹ እናት አሁን እቺ ልጆቹ ሆና ያለችው አሁን 15 ብትወልድ 15 አቅፋ ያው የሚበላሽም ይኖራል እነዛ ማለት ነው። ከዛ በኋላ እርስ በራሳቸው እየተባዙ ይሄዳሉ። እናንተ ግን በማሽኑ እንትን ብላችሁ ስራ ማትንቁ ወይም ደግሞ አለ አይደል፣ እኔ በጣም ብዙ ልጆች አስተያየት ስለሰጡኝ ነው በአካል ማውቃቸው መዳሞቻቸው ጋር ያው በዛኛው ቪዲዮ እንደነገርኳችሁ ማለት ነው። እና በእንቁላል እኔ እንደነገርኳችሁ በእንቁላል ነው። አሁን ከሰዓትም እኔ እንትን በዶሮቹ ማየታችሁ ከሆነ ከሰዓትም ማመጣው እንቁላል ቢያንስ ያሉት እንቁላል 80 ይሆናሉ። ግን አስቡት፣ ይሄ ቆይ ላሳያችሁ፣ ይሄ እንቁላል ማለት ነው እንዴት እንደምለቅም። ይሄ አጥቤዋለሁ ስለማይፈለፈል ታጥቦ ነው። አያችሁ አያችሁ፣ ይሄ እንቁላል ማለት ነው። ግን በጣም አሁን 80 እንቁላል እዚህ ቤት ስላሉ ነው። ገባችሁ? ዶሮቹ ሌላ ቦታ በጣም ብዙ አሉ። ወደዛ ስለሄዱ ቤት ያሉ ግን 80። ይሄ አሁን በ2 ቀን የለቀ ነው፣ በአንድ ቀን የለቀምኩት ነው። ወደ 60 የሚሆን እንቁላል ነው። ስለዚህ መስራት እንችላለን ማለት ነው፣ ሀገራችን ማለት ነው። ምንም ነገር አያስቸግርም። ዋና ራስ ማሳመን ነው ለስራ ማለት ነው። እና ቆይ ልፍታውና ደግሞ ታያላችሁ ምን አይነት እንደሆነ። እና ጓደኞቼ ያው እንደምታዩት ከፍቼዋለሁ፣ ከካርቶን አውጥቼዋለሁ ማለት ነው። እዩት። ያው እንትን ያው ስለተጠቀምንበት ያው እሷ የተጠቀመችበት ነው ይዤ የሚሄደው። ምክንያቱም ቻይና ሞል ስለሆነ የሚገዛው፣ ቻይና ሲባል ያው እንግዲህ የሆነ የዘመኑ የመጣው በሽታ ይዘሽብን ትመጫለሽ ስላሉኝ መውጣት አልቻልኩም። ስለዚህ ያለኝ አማራጭ ጓደኞቼ እዚህ ስላሉ አስልካለሁ ማለት ነው። ችግር የለብኝም። ያው ግን ልገባ ትንሽ ስለቀረኝ ያው ይሄን ማሽን ይዤዋለሁ። በዚህም ችግር የለብኝም፣ በዚህ መስራት እችላለሁ። ግን ሁለት ይዤ ብሄድ ደስ ይለኝ ነበረ። እናንተም ይዛችሁ እንድትመጡ ነው የምመክራችሁ። ይህንን comment ኣችሁ ደስ ስላለኝ ነው እንደዚህ ማሳያችሁ እና ረስቼውም ነበረ ሳላሳያችሁ ለመሄድ ካርቶን ውስጥ ካርጎ ላደረገው ማለት ነው። እና እንደነገርኳችሁ ደግሞ እንትን ኤምባሲ ስትጽፉ ከቀረጥ ነጻ እቃችሁን አጽፉ። እንግዲህ ያለውን ነገር እነግራችኋለሁ። ሲሄድ ምን ምን እንዳጋጠመኝ ምናምን እመጣለሁ ማለት ነው። አሁን ደግሞ አያችሁት አያችሁት፣ ይህ እንቁላል እንደዚህ እናስቀምጣለን። ይኸው እንደዚህ ማለት ነው። ከዛኛው እንዳያችሁት አያችሁት፣ በዚህ ደግሞ እዩት። ያው ስለ ካሜራ አቀራረጽ ይቅርታ እምቢ ስላለኝ ነው። ምሳሌ አሁን ይሄ እንቁላል እዩት፣ አልታጠበም፣ ታያችኋል። መታጠብ የለበትም ማለት ነው። እንዴት ነው የምታስገቡት? አሁን ለምሳሌ ይሄ ደግሞ ከላይ የሚሰራው እንትኑ ነው። እዚህ ጋር ይሄ ማየት አለባችሁ። ከላይ ነው የምናስቀምጠው። በእጄ ስለያዝኩት አይመችም። እንደዚህ ነው የምናደርገው ማለት ነው። እንደዚህ ይከደናል። ከዛ sorry እንግዲህ አስተካክለዋለሁ። አሁን እንደዚህ ይገጠማል። ከዛ ከላይ ያለው ይሄ ብቻ ነው የሚሰራው። ትንሽ የሚከበደው የላይ ነው እንጂ እንደ መዘፍዘፊያ በሉት። አያችሁት? እንደዚህ ነው ማለት ነው። ከዛ የረሳሁት ነገር ምሳሌ አሁን ይሄ እንቁላል አለ አይደለ? እንደዚህ አታስገቡትም። ምሳሌ እዚህ ጋር ቀን መጻፍ አለባችሁ። እዚህ ጋር ማለት ነው ቀን ይጻፍበታል። ካሜራ ይታያል። እዚህ ጋር ያስገባችሁበት ቀን ግዴታ መጻፍ አለባችሁ። እዚህ ጋር ግዴታ ቀን መጻፍ አለበት። ከዛ በኋላ መቼ እንዳስገባችሁት፣ ከዛ በኋላ ደግሞ ያው አሁን ቪዲዮ ስለሚረዝምብኝ ነው እንጂ አገር በደንብ አሳያችኋለሁ። ውሃ ይገባበታል ማለት ነው። እንዳይደርቅ ውሃ ይገባበታል እና በእርግጠኝነት እንደምትወዱት ተስፋ አደርጋለሁ። እንግዲህ comment ኣችሁ ጠብቃለሁ ማለት ነው። እንግዲህ በጸሎታችሁ አስቡኝ እና ቴርሞሜትርም አለው። ቴርሞሜትሩን ማሳያችኋለሁ። አሁን እዚህ ጋር ስለሌለ ነው እንግዲህ ረስተዋለች፣ አላስገባችልኝም። እና ይሄ የዶሮ ማሽን ይሄን ይመስላል ማለት ነው። ወዳችኋለሁ በጣም፣ እግዚአብሔር ይስጥልኝ ስለምትከታተሉኝ። Bye bye።